ሰላም ጤና ይስጥልኝ የዩቲዩብ ተከታታዮች፣ እንደምን አላችሁልኝ? ዛሬ በጠቃሚ የህይወት መርሆች ዙሪያ እናወራለን። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትቆዩ ከወዲሁ ጋበዝኳችሁ። በአንደኛ ደረጃ ደግ ሁን። የምትችል ከሆነ ከማንም በላይ ደግ ሁን። ቢሆንም ደግነትህን አትናገር። ስለተረፈህ ሳይሆን ሰብአዊነት ኖሮህ ላንተ ከሚያስፈልግህ ሳትሰስት ለሌሎች አካፍለህ ኑር። መስጠት የማያውቁ ሰዎች ሌሎች ሲሰጡ ይታመማሉና። በሁለተኛ ደረጃ ቀና ብለህ ተጓዝ። ዘወትር ቀና ብለህ ተጓዝ። ምክንያቱም ራሱን ያጎበጠ ሰው መቼም ሌሎችን አቅንቶ አያውቅምና። ችግሮችህን አስብ። የገጠሙህን ችግሮች ችላ አትበላቸው። ምክንያቱም ችግርን በጥቅም ላይ እንደማዋል ጣፋጭ ነገር የለምና። በሶስተኛ ደረጃ እውቀት የምትሻ ሁን። ሁሉም ሰው ራሱን የሚያገኘው በየዕለቱ የሚፈጥረው አስተሳሰብ መሰረት ነው። መጥፎ ቀን የምንለው መጥፎ ሀሳብ ያሰብንበትን ቀን ነው። ስለሆነም ሁሌ መልካም ነገርን እንዲገጥመን መልካም የሆኑ ነገሮችን ብቻ መመልከትና ማሰብ ይኖርብናል። በሶስተኛ ደረጃ መልካም ሀሳብ ይሁን። ሁሉም ሰው ራሱን የሚያገኘው በየዕለቱ በሚፈጠረው አስተሳሰብ መሰረት ነው። መጥፎ ቀን የምንለው መጥፎ ሀሳብ ያሰብንበትን ቀን ነው። ሁሌም መልካም ነገር እንዲገጥመን መልካም የሆኑትን ብቻ ማሰብ ተገቢ ነው። በአራተኛ ደረጃ የቁሳዊ ድህነትን አትፈርበት። የቁሳዊ ድህነትን አትፈርበት። ምክንያቱም ምድር ላይ እጅግ የሚያሳፍረን ነገር ቢኖር የአእምሮ ድህነት ነውና። በአምስተኛ ደረጃ ለገባኸው ቃል ታመን። ቃል ለመግባት የዘገየህ ከገባህ ደግሞ የፈጠንክ ሁን። ራስህን አሻሽል። የአንተን ውድቀት የሚመኙ አሉና ለነሱ ስትል ራስህን አሻሽል። መጀመሪያ ራስህን እወቅ። ጠንካራ ጎኖችህን ይበልጥ አጠንክረህ በደካማ ጎኖችህ ላይ ፈጥነህ ዝመትባቸው ወይም ለደካማ ጎኖችህ መፍትሄ ፈልግላቸው። በስድስተኛ ደረጃ ህሊናህን አድምጥ። የተጻፈውን ሁሉ አንብበህ በህሊና መዝገብህ ከመጻፍህ በፊት በህሊናህ ሚዛንህ አብጠርጥር። ሁሌም በህሊና እጅ ለሰው አትገዛ። በስድስተኛ ደረጃ ህሊናህን አድምጥ። የተጻፈውን ሁሉ አንብበህ በህሊና መዝገብ ከመጻፍህ በፊት በህሊና ሚዛን አብጠርጥር። ሁሌም በህሊና እጅ ለሰው አትገዛ። ምክንያቱም የሰው ልጅ ዛሬ ወዳጅ መስሎ ቀርቦ ነገ ሊሸሽህ ይችላልና፣ ህሊና ግን በጸጸት እየወቀሰ ዘወትር አብሮህ ይኖራልና። በሰባተኛ ደረጃ አንደበተ ርቱዕ ሁን። ምላስህን ካልጠበካት እሷ አትጠብቅህም። ጨዋ አንደበት የተዘጉ በሮችን ይከፍታልና። በሰባተኛ ደረጃ ብልህ ሁን። መከራንና የተወረወረ ድንጋይን ዝም ብሎ ማለፍ ብልህነት ነው። ምክንያቱም ምድር ላይ ስትኖር ለመኖር መፈተን፣ ለማለፍ መታገስ ግድ ነውና። በስምንተኛ ደረጃ ሁልጊዜ ራስህን ሁን። ራሱን ያወቀ ሰው ሁልጊዜ በኑሮው ደስተኛ ነው። ሌላውን ለመምሰል ስትሞክር ማንነትህን ታጣና ህይወትህ ጣዕሟን ታጣለች። በዘጠነኛ ደረጃ ሞራል ይኑርህ። በ10ኛ ደረጃ ሞራል ይኑርህ። የማይዋዥቅ የህይወት ሞራል ይኑርህ። ምክንያቱም ጠንካራ ሞራል የህይወት ተስፋ ነውና። ባለህ ተደሰት። በ11ኛ ደረጃ ባለህ ተደሰት። ዛሬን ስለ ነገ በመጨነቅ ካሳለፍከው ዛሬን በቅጡ መኖር ይሳንሃልና። ስላለህ ነገር እንጂ ስለሌለ ነገር አትጨነቅ፣ አታስብ። ምክንያቱም ነገ የፈጣሪ ነውና።
በመጨረሻ ደረጃ እውነታን ተቀበል። ተፈጥሮ የቸረችን ማንነትህን አምነህ መቀበልን ትተህ ለማማረር ወይም ለመሸማቀቅ አትሞክር። ምክንያቱም በተሰጠህ ተፈጥሯዊ ማንነትህ ላይ ያንተ ሚና የለበትምና። በማይለወጥ አንተነትህ ተደሰት። ምክንያቱም ቁርጡን ያወቀ ሰው ምርጫ ይኖረዋልና። ትክክለኛና ፍጹም ቀናውን መንገድ አግኝተህ እንኑር ዘንድ ፈጣሪ ይርዳን። የዛሬውን አበቃው። በሌላ ፕሮግራም እስክንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ለናናዬ ዩቲዩብ ቻናል አዲስ ለሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ከተመቾ like፣ share በማድረግ ለወዳጅ ዘመዶ ያስተላልፉ። የዛሬውን ፕሮግራሜ በዚህ አበቃው። በቀጣይ ፕሮግራም በሌላ እስክንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ።